ተፈራው ቤኛ እባላለሁ። በፊት ወለጋ ነበርኩ። አሁን አዲስ አበባ ገብቻለሁ። Guest house ገብቼ ነው እግዚአብሔር የተናገረኝ። መጀመሪያ እግሬን እያመመኝ ነበር። እግሬን መሬት መርገጥ አቅቶኝ ተረከዜን በጣም ያመኝ ነበርና guest ገባሁ። Guest እንደገባሁኝ እግርሽ paralyze እንዲሆን ያለ ሰዓት ቤት ገብተሽ እንድትቀመጭ የተላክ ፕላን ነበረ፣ ግን እግዚአብሔር አፍርሶታል አለኝ። ከዛን ቀን ጀምሮ እግሬን አሞኝ አያውቅም። የፈለኩ ጫማ ባረግ
ይጨበጨባል ለጌታ ክብር።
ሁለተኛ የሀገሬን ስም ጠራ። ከየት እንደመጣውኝ ሻምቡ አለኝ። ሻምቡ ምንድን ነው ሲለኝ ከዛ ነው የመጣሁት አልኩት። Guest house ነው ይሄ። ሻምቡ አትቀመጭም፣ አንቺ የመንግስት ሰራተኛ ነሽ፣ የመንግስት ስራ አሰሪም አለኝ። ካርታ ፕላን፣ ካርታ ፕላን ትያለሽ፣ ቤት ቤት ትያለሽ፣ ካርታ ፕላን በእጅሽ ሲገባ አየው አለኝ። እዛ ቤት አለሽ፣ ያ ቤትም ይሸጣል፣ አዲስ አበባ ነው የምትገቢ አለኝ። ያ ቤት ተሸጠ። ያ ቤት ከተሸጠ በኋላ እዚህ ቤት ስጠይቅ እኔ ያለኝ ገንዘብና እዚህ የምጠይቃቸው ቤቶች አልተገናኙም። በጣም ውስጥ የተጨነቀ በጣም ተጨነቅኩኝ። እግዚአብሔር ያላሰብኩትን ሰው አስነሳልኝና ከ1 ሚሊዮን በታች ያንን ቤት ገዛው። ያንን ቤት ግን ከ1 ሚሊዮን 500 በላይ ነው አሁን የሸጥኩት። እንደገና ሁለተኛ ቤት ገዝቻለሁ። የጌታ ስም የተባረከ ይሁን።
ለጌታ ይጨበጨባል በደንብ።
የእግዚአብሔር ሰው እንደተናገረው ከዛ ሀገር መጣው፣ ስራ ለቅቅ ያለው አሁን ደሞዝ የለኝም፣ ግን በፊት ከነበረኝ ብር በላይ ነው አካውንቴ ላይ ያለው ዛሬ። ኢየሱስ ጌታ ነው።
ይጨበጨባል ለጌታ ክብር። ድንቁ ድንቅ ያደርጋል።
እና ባለቤቴ ሙቷል። በጣም ውስጤ ይጨነቅ ነበር። ብዙ ነገር የእግዚአብሔር ሰው ተናገረ። ልጄ ዩኒቨርሲቲ ነው ያለችው። ስሟን ጠራ፣ ራሄል አለ። ራሄል ምንድነች ሲለኝ ልጄ ናት አልኩት። ራሄል በማዕረግ ነው የምትመረቀው አለ። አሁን ያው ሕክምና በማዕረግ ተመርቃ እቺ ልጅ
አጨብጭቦላት ለጌታ ክብር ይሁን።
ያው ጌታ እንደተናገረው በማዕረግ ተመርቃ ራሄል ከተመረቀች ከ2 ወር በኋላ የጌታ ስም የተባረከ ይሁን። እንደዚህ በማዕረግ ተመርቃለች ልጄ ራሄል። እግዚአብሔርን አመስግኑልኝ። እግዚአብሔር እንደ አባትም እንደ እናትም እንደ ሁሉም ሆኖ እግዚአብሔር ልጄን እንድትመረቅ አድርጓል። እንደገና ከተመረቀች በኋላ ደግሞ በክብር አሁንም እንደገና በክብር በማዕረግ እግዚአብሔር እንድታገባ አድርጓል። ዛሬ ደግሞ
እልልታ፣ ጭብጨባ ከዚህ በላይ ድንቁ ድንቅ ያደርጋል።
እግዚአብሔር ኢየሱስ ክርስቶስ ከተማመንበት ባልም ይሆናል ልጅም ይሆናል። ኢየሱስ እኔን ሲያኖረኝ ባለቤቴ ከሞተ 4 ዓመቱ ነው። ግን እግዚአብሔርን በመፍራት የምኖር እግዚአብሔርን የሚያገለግል ሰው ነኝ። በጌታ ፊት ቆሜ እናገራለሁኝ። ጌታን አክብሬ ጌታ ባል ይሆነኛል። ኢየሱስ በልጅ ቦታ ልጅ፣ በሴት ልጅ ቦታ ሴት ልጅ፣ በወንድ ልጅ ቦታ ወንድ ልጅ ይሆንልኛል ብዬ ከሀገሬ እግዚአብሔርን ተማምኜ ወጣሁ። ስወጣ እንደዚህ ያሉኝ ብዙ ሰዎች፣ በዚህ እድሜ አይከብድም ወይ? አንቺ ምንም በማታውቂበት ስፍራ ስትሄጂ አይከብድም? ሰው መልመድ አይከብድም እንዴ ሲሉኝ እግዚአብሔር ተናግሮኛል። በሐዋርያው እስራኤል ዳንሳ እግዚአብሔር ተናግሮኛል። እግዚአብሔር አያሳፍረኝም ብዬ ነው የወጣሁት። ስወጣ እግዚአብሔር ባዳ ዘመድ የሚገርማችሁ መኪና ያላቸው ነገ ሊረዱኛል የሚል ጎኔ ይቆማሉ ያልኳቸውን ሰዎች እግዚአብሔር ጠላት አድርጎ አውሎ ንፋስ አስነስቶ እነሱን ዞር አድርጎ የማላቀው ሰው በሰው በኩል እግዚአብሔር ምክንያት አድርጎልኝ ያንን ቤት ገዛልኝ። እግዚአብሔር እችን ልጅም በማዕረግ አስመረቀልኝ። በማዕረግ የሚገርማችሁ እሷን ስድር ማለት ነው ከ2 ወር በፊት ነው ያገባት። መርቃ ከ2 ወር በፊት እኔ ደሞዝ የለኝም ቆሟል እንደነገርኳችሁ በቃ እማዬ አለች፣ አንቺ ምንም ስለሌለሽ በቃ ዝም ብለሽ ዝንጥ ብለሽ ብቻ ነይ በሰርጉ ላይ ተገኝ፣ ምንም አትጨናነቅ ያለችኝ። ስሄድ በሆቴል ምን የመሰለ ሰርግ እግዚአብሔር አስደነቀኝ። ስሙ ይባረክ። እግዚአብሔርን ተማምነን አናፍርም። ብቻ እግዚአብሔር ይናገር። ሶስተኛ ጊዜ guest ገብቻለሁ። Guest በመግባቴ አልከሰርኩም። ኢየሱስ ጌታ ነው።
ለጌታ አጨብጭቡላት።
ገብቻለሁ። ግን እግዚአብሔር ድሮ ከሌለ ባለቤቴ በነበረ ጊዜ ከ100,000 ብር በላይ የለንም፣ 100,000ም የለንም። እውነት ነው። በእግዚአብሔር ፊት እናገራለሁ። ሆስፒታል አስገብቼው ስወጣ 32,000 ብር ነው ያለው። ልጆቼን እንደዚህ ያልኳቸው አባታቸው ያለው ብር ይሄ ነው፣ እኔ ብር የለኝም። ሐውልት እንኳን የማሰራበት ብር የለም ነበር ደሞዝ ባይኖረኝ። ዛሬ ደግሞ እግዚአብሔር ስራ ትለቂያለሽ ብሎኛል። በቃ አላውቅም የሚሆነውን አልኩኝ። ግን ዛሬ ከ100,000 ብር በላይ አካውንቴ ላይ አለ። ኢየሱስ ጌታ ነው ለዘላለም።
ኢየሱስ ክርስቶስ ጌታ ነው።
እንኳን ደስ አለሽ። እስቲ ቀኝን ከፍ አድርግ። እስቲ እጃችሁን ከፍ አድርግና እግዚአብሔር ያኖረኛል።
እግዚአብሔር ያኖረኛል።
ሁለት እጅን ከፍ አድርግ። አሁን የእሷ ቆይ እጃችሁ ሳታወርዱ ቆይ በዛው ይቀጥላል። የእሷ ደስ ያለ አንድ ነገር አለ። ስሜ ነገርከኝ። በሰዓቱ ባለቤቷ ሞቶ ነው ያለው። በሀዘን ውስጥ ናት። ከተማውን ትቀየሪያለሽ፣ ስራውን ትለቂያለሽ፣ አዲስ አበባ ትገቢያለሽ። እዛ አትሆኝም፣ ቤት ይኖርሻል። ኢየሱስ ጌታ ነው። በመንግስት መስሪያ ቤት ቢሰራ መቼም ቤት አትገዛም። አሁን ጌታ ይባረክ፣ ቤትም አላት። ጌታ ይባረክ። ትመረቃለች ብቻ አይደለም፣ በማዕረግ ትመረቃለች። እንደተባለው በማዕረግ ተመረቀች። ታገባለች፣ አገባች። ህይወቷ መልካም ሆኗል። ልጸልይላችሁ። እግዚአብሔር የራሳችሁ የሆነ የስራ በር ይከፍትላችኋል። በመንግስትም በግለሰብም ተቀጣሪ አትሆንም። የራስህ የሆነ የስራ በር ይከፈትልሃል።
አሜን።
እግዚአብሔር ያሳርፋችኋል።
አሜን።
ቤታችሁ ሙሉ ይሆናል።
አሜን።
ነገራችሁ ተቀየረ።
አሜን።
ታሪካችሁ ተለወጠ።
አሜን።
ይኸው ምርኮ ይመለስ።
አሜን።
እስቲ በደንብ እጅና ወዛወዝና ሆነልኝ።
ክብር ለእግዚአብሔር ይሁን። የመጣሁት ከምዕራብ ሐረርጌ አሰበ ተፈሪ ከተማ ነው እና የዛሬ 21 ቀን ነው እዚህ ፕሮግራም ላይ ነበርኩኝ። በፊት እዛኛው church ነበር ለአንድ ሁለት ጊዜ የመጣሁትኝና ስመጣ በብዙ ከበባ በብዙ ጭንቀት የእናቴ ሞት ከ11 ወር በፊት ነውና የሞተችው፣ አብረን ነው የምንኖረው። ሞቷን ተከትሎ በጣም ችግር ነበረብኝ። ምክንያቱም እዛ ክልል ላይ ያው ክርስትና ቀላል አይደለም። የኛም ህይወት ማለት ከተከበበ ከተማ የሚደንቅ ምህረቱን የገለጠበት ምድር ነው። ለእኔም እንደዛውና እዚህ ስፍራ ስመጣ በብዙ ችግር ነው። ድሮ እዚህ አካባቢ ነበርና የምኖረው፣ ስፖርተኛ ነኝ። ብዙም የሚመሰከርልኝ እዚህ ብሔራዊ ቡድን ነበርኩና እዚህ አካባቢ ነው እና በፍርሃት ውስጥ እያለሁኝ ነው apostle ን ወይም ደግሞ የእግዚአብሔርን ሰው ወደዋለሁ፣ እከታተላለሁ እና ቤት ግራ ሲገባኝ ለምንድን ነው የማልሄደው ብዬ መጣሁ ማለት ነው guest house። ከዛ ጀምሮ በጣም ደስ የሚል እንደ መነጫነጭም አድርጎኝ ነበር ስገባ፣ ግን ደስ የሚል ነበር መስተንግዶ። ቅዳሜ ለን የመጣሁት ከዛ ሙድና ጠዋት ወደዚህ ልንመጣ እያዘጋጁን ነበርና እሱ እየጠበቅ ነው መኪና እየተዘጋጀን በር ላይ እንትን ስል የእግዚአብሔር ሰው መጣ ማለት ነው። ግቢ ውስጥ ልክ እንደሚያቀኝ አየኝ። ደህና ነሽ አማረብሽ ምናምን፣ እንዴ እኔም ይሄን አግኝቼ ነው ደህና አልኩኝና በቃ እንደዚህ ቅፍ አደረገኝ ማለት ነው። በጣም የደነቀኝ አንድ ነገር ነው ማለት ያው ለእግዚአብሔር ሰው ምንም እንትን የለውምና እስከ ፎቅ ላይ እስከ መውጣት ድረስ እንደዚህ ይዞኝ ነው ደህና ነኝ በቃ እኔ ምላው ላይ በቃ እንደ አባት ማለት ያው እግዚአብሔር የሚያውቀው ነገር ስላለ እንደገናም ደግሞ ይሄን ለቀቀኝና እዚህ ጋር በብዙ ችግር ወገቤን ያመኛል እንደዚህ እያደረገኝ ማለት ነው። እና እሑድ እድሉን አላገኘሁኝም። እዚህ መጣን እና ወደ በዛው ተመለስ ማለት ነው። ሰኞ ጠዋት እድሉን አግኝቼ ተጸለየልኝ እና መጀመሪያ ስገባ ተራዬ ደርሶኝ ያው guest house አገልግሎት ነው። ስሜን ጠራኝ። የአባቴን ስም ነው ያስቀደመው። ያው እንደምንተዋወቅ ነው። እኔም እንደ ያው የሀረር ሰው ችግር የለበትም እንደ ጓደኛም አባትም መንፈሳዊ አባ ማለት ነው። እና የነበረብኝና የመጣሁት መንፈስ አንድ አይደለም። በጣም እንድረሳ ብዙ ችግር፣ ብዙ ከበባ፣ ብዙ የጠላት ተግዳሮት፣ አደረጃጀት አንድ አምስት አንድ 10 ነው የነበረብኝና የአባቴ ስም ጠራ። አባቴ ነው አልኩት። የኔን ስም ጠራኝ። ህይወቴን በቃ አንቺ እኮ አለኝ። አሁን አንዳንድ ሰው ስም ይጠራል ምናምን ይላሉ። ለምን ስም አይጠራም ታዲያ? ከቻለ በራሱ እኮ በስም መጠራት ትልቅ ነገር ነው። ያም ብቻም አይደለም፣ ሰው እግዚአብሔር ስምን ከጠራ ለማድረግ አይቸገርምና ጠራኝ፣ ደስ አለኝ። እንደገና አባቴንም ስም ቀድሜ አባቴን ነው ህይወቴን ማለት ነው። ስታይ ያው እንትን ነው መስለውና አላገባሽም፣ አባት ነሽ፣ እናት ነሽ ምናምን ሁሉም ነገር ያለውን ህይወቴን እንደገናም ደግሞ የርስት ጉዳይ አለ። አንቺ ሞባይሉን አወጣና ጥቁር ጥቁር ነጭ ነጭ የምትይ አገልጋይ ነሽ እና በቃ አባት የለሽ ምናምን አለ አይደለ? ያው ህይወቴን ነገር ማለት አንድ ቀን ያላረፍሽ ወደኩ የሆነ ነገር ይለኛል፣ ወድቃለሁ፣ ብድግ እላለሁ፣ እወድቃለሁ፣ ያለብኝን ነገር ይነግረኝ፣ ወድቃለሁ። ያው ብዙ አገልጋዮች ብዙ ነገር የተተነበየብኝ እንዳው የመጀመሪያ እዚህ ሀገር መጥቼ ትልልቅ ነገር የገጠመኝ እንዳውም የዛ ሌሊት እዛ guest house ገብቼ ወጥቼ ሰፈሬ ነው ያጎቶቼ የኖርኩበት እንደዚህ ላቤን ወገ እንትኔን ያፈሰስኩበት ጌታ እዚህማ መጥቻለሁ ነቢይ church እንዲሆንልኛል ብዬ አምስት እያልኩ ነበር ያደርኩት።
የሆነልኝ ነገር እስከ ሐሙስ እዚህ ቆየው። ማክሰኞ አባት ሆንሻለሁ። እውነት ነው። መጽሔትም ብዙ አለ። ሰው ዘር ስትጠየቁ እንትን አትበሉ። የትኛውንም ነገር ተሳተፉ። ሀፍ ሳረገው ሀፍ ሳረገው ሁሉንም መጽሔቱንም ይዤ ሄድኩኝ ማለት ነው። ቆየሁኝና እስከ ሮብ ድረስ ሐሙስ ሄድኩ። አርብ ቀጠሮ አለኝ። በማላውቀው ነገር ንብረት አዎ ቀጠሮ አለኝ እና ተደረጃጅተው አንድ ነኝ።
ፍርድ ቤት ነው ቀጠሮ አለሽ?
የሆነ ነገር አድሎና መገለል እኔ ላይ ይፈጸም ይመስል በዛው በተወለድኩበት በታወኩበት መንግስት በተባልኩበት ህዝብ በሚያውቀኝ ብዙ ውለታ ባረኩበት ተገልዬ ትልቅ ግቢ ብቻዬን ውሻ ታማኝ ሆኖ ማለት ነው አብሮ ከብዙ ዘመድ ያለኝ እና ብቻዬን ነው የምሄደውና በጣም ተደራጅተዋል። ያው ስማቸው መጥራት ስለማልፈልግ ነው ቦታውን ለመንጠቅ መጽሔቱን ይዤ ሄድኩ ማለት ነው። እዛ ገዝቻለሁ መጽሔቱን ያው አባት ሆንሻለሁ ምናምን ስላለኝ ይዤ ሄድኩኝ። በጣም ፍርሃት አለ፣ ከባድ ነው። ተመሰከረልኝ ማለት ነው። ደስ አለኝ ማለት አልፈራሁም። አንዳንድ ክርስቲያኖች ናቸው የሚረዱኝ። በተወለድኩበት ልክ የሆነ በሽታ እንደያዘው ነው ያንን የሚያድግ ግቢ ብቻዬን እና በጣም የሚደንቀኝ ነገር አርብ ዕለት እንደዛ ጨርሼ ሰኞ ዕለት በቃ ያው እግዚአብሔር ነገር አሰራሩ ግሩም ነውና እታወቃለሁና እግዚአብሔር ሞገስ ሰጠኝ ማለት ነው። እሱ ጋር ደርሼ ከሄድኩኝ በጣም የሚደናነቅ ነገር አሁን እንደዚህ ቀላል እንዳይመስላችሁ ማለት ትንሽም ትልቅ ምስክርነት ለባለቤቱ ቀላል አይደለም። ልክ ሰኞ ዕለት እኛ እኮ ዘመዶችሽ ነን ምናምን ደግሞ አንድ የሚያግዝልኝ ቡድን መጣ ማለት ነው። እና ገረመኝና የ2 ዓመት ውል አድርጊልን፣ ምክንያቱም እንዲህ በቀላል አይከራይም። ትልቅ ግቢ ማሰልጠኛ የነበረ ባዶዬን ያንን የሚያህል ግቢ ለውሾች ምግብ አስገዛና ዘበኞች አሉ ጠብቁኝ አደራ ብዬ ነው። ጌታ እነሱ ሰው አላቸው፣ እኔ ጌታ ብቻ።
አይዞሽ። ለስንት ጊዜ ነበር ይሄ ግቢ ያልተከራየው?
አንድ ወር 11 ወር ከውጭ እንትን ሽፋን ያደርጉብኛል። ያው ቤተሰብ መናገር ስላልፈለኩ ነው። በቃ ከተማው ነው ለመንጠቅና አልተከራየም። ሊከራይ የሚመጣውም ሰውም አመፅ አለ። የዛ ልግን ሰኞ እሱ ጋር በሄድኩኝ በሳምንቱ የ2 ዓመቱ ልናደርግልሽ እና ዘመዶችሽን ማናገረናል ሌሎቹን ማለት ነው። እግዚአብሔር የሰጠኝና 2 ዓመቱ ትጠበቂያለሽ ፍርድ ቤት እስኪያልቅ አሉኝ። እንደው እግዚአብሔር እንደዚህ ነገረኛን አልኩት። ምክንያቱም ቀላል አይደለም። እነዛ ሰዎች ባይመጡ ሌላ ሰው ማከራየት አልችልም። ኧረ እሺ አልኩኝና ለማንም ለማንም ለራሴም አልነግርህም ብዬ 2 ዓመቱ ላረኩ ምን አልኩና እንዲህ ምንድን ድርጅት ቢሮ ነው ማለት ያው እዛ ሀገር ላይ ስንት እና መጥተው ግብት ሲሉ በቃ ጦርነት ከተማው ላይ ተደበቀ ተነቃነቀ ከተማው። ምክንያቱም ያው ይሄ እኔም church ወደፊት እንደዛ ሰጣለሁ ስለምል እዛም ሀገር ያለው spirit ኡ ቆንጆ ስላልሆነ ያው እንደ መርዶክዮስ አይነት ነው እንትኑ በብዙ ነገር የተያዘ ነውና እኔም ደስ አለኝ። ያው የኛ የበረታውን ጉልበት ያዝኩኝ ማለት ነው። መጨረሻ እግዚአብሔር እንዳለ ሆኖ በጣም የደነቀኝ ተሯሯጡ ሊያብዱ እዚህ ደርሼ በመምጣቴ ብቻ ዘመድ ሳይጠፋኝ ሁሉ ህዝብ እኔ ላይ ለእኔ ረዳኝ። መብቷን ነው ለሁለት ተከፈለ አሁን group ማለት ነው። በጣም የሚደንቀው ነገር ለለቅሶ ነው የመጣው። በእርግጥ ለምስክርነት ተዘጋጅቼ ነበር። አንደኛ ጉባኤውን አፈቀኝ፣ ሁለተኛ ደግሞ እንዲህ ቀላል አይደለም። አንድ ብቻዬን ግን የ2 ዓመት ውል አድርጌ 11 ወር የተዘጋ ቤት ያንን የሚያህል ግቢ አሁን የፈለኩ ቤት በፖሊስ እየተጠበቅኩ ማለት ነው ጥዬ የመጣሁት ራሱ ገቡበት። ለምን ገባችሁ ብለው በቃ ጦርነት ሲፈጥሩ ከፖሊስ ከምናምን ደግሞ ዘመድም ተነሳልኝ። ለሁለት ተከፍሎ አንደኛ ጥሩ ምስክርነት ተደርጎልኝ ውጤታማ መሆንበት፣ ሁለተኛ ደግሞ ያው ለ2 ዓመት ምንም 11 ወር ምንም ያልሆነ ምክንያቱም ይጠበቃል ከውጭ ቦታው ላይ ኢንቨስትመንት ስለሚፈልግ 2 ዓመት እየተጠበቅኩ ማለት ነው። አሁን እንዳውም አንድ 8 ቀን ነው 9 ቀን በፖሊስ ተጠብቄ ሌላውን ግቢ ማለት ነው እያደርኩ ነው ቆልፌ የመጣሁት። ወገኖች የቀላል ነገር አይደለም። እኔ ይሆነልኝ ገና ይሆንልኛል ብዙ ነገር ብሎኛል የእግዚአብሔር ሰው። ግን በቃ አንደኛ ጉባኤው ነፍቆኛል፣ ሁለት ደግሞ የቀላል አይደለም ለእኔ። አንደኛ የሆነልኝ በጣም በመንፈስ
ቆይ እንዲህ እናደርጋለን። አሁን እጸልያለሁ። ሙሉ የሚገርም ምስክርነት እስቲ አሜን።
አሜን።
ዘርጉና አንዴት ይሳካልሽ ብሎ እስቲ ድገሙ እስቲ።
ይሳካልሽ፣ ይሳካልሽ።
ሁለተኛ ጉዳይ ልንገርሽ፣ በርካታ ሰዎች መጥተው ይቅርታ ይጠይቁሻል።
አሜን።
ይቅርታ ይጠይቁሻል።
አሜን።
የዘጋሽው መዝገብ ድጋሜ ተከፍቶ ሌላ ጉዳይ ላይ ያየው ነኝ። ቀጥሎ አንቺ ልክ ነሽ እያሉ ሊመጡ ያሉ ሰዎች አሉ።
እውነት ነው።
እሺ፣ አሜን።
Maybe ከእጅሽ የበሉ፣ አንቺ አሳድገሽ በአንቺ ላይ አመፃ ያመጡ ሰዎች ጭምር እግዚአብሔር ድጋሜ ያው ታያለሽ። አንቺ አሁን በሌላ ሰው ሳይሆን በራሴ የምትዩ ሰዎች ምክንያት ቀጥሎ ራስሽ አሳድገሽ ራስሽ ቦታ አስይዘሽ
እውነት ነው፣ የእግዚአብሔር ሰው፣ እኔ እኮ አላገባሁም አልወለድኩም። ለእነሱ እኮ ነው የኖርኩት።
አይዞሽ ማለት በአንቺ የእህት ልጅ አለ፣ በአንቺ እጅ
ወይ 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 ወይ!
የእህት ልጅ ከዛ አግብታለች፣ ከዛ ቦታን ወስዳለች። ያ ቦታ ወደ አንቺ ይመለሳል።
ወይኔ ወይኔ ወይኔ! በኋላ ነው የሚያንቀጠቅጠኝ። እዛ አሳድጌ ልጆቿን እያጠባሁ ነው ሳላገባ ሳልወልድ። ውይ መቆሚያ መቀመጫ ጎረቤት እንትን አለ። ውይ ተደራጅተውብኝ እኮ የእግዚአብሔር ሰው ብቻዬን።
አሁን እኮ እንዲህ ሊሆን እኮ ነው። ይሄ የዛሬ ቀን ያሽ እግዚአብሔር ለሙሉ ምስጋና ያበቃሻል።
ውይ ውይ አሜን አሜን።
ምርኮሽ ይመለሳል።
አሜን፣ አሜን አሜን አሜን።
ገና በትዳር፣ ገና በልጅ፣ ገና በአገልግሎት፣ ገና በክብር ትነሻለሽ።
እውነት ነው። አሜን አሜን።
አንደኛ የውጭ በር፣ የትዳር በር ይኸው በጌታ ሁሉ አልቆ ታገኛለሽ።
አሜን።
ዛሬ የሰማሽው ጉዳይ ሁሉ አንቺን አይወርስሽም።
አሜን አሜን አሜን።
በትንሽ ቀናት ውስጥ ድጋሜ እዚህ ትቆሚያለሽ። ተባርከሻል።
ለጌታ አጨብጭቡ። ለጌታ ክብር ይሁንለት።